ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ ጂኤምኤም ቲቪ ነው እየተከታተላችሁ የምትገኙት። ከባህር ማዶ መንፈሳዊ ክንውኖችና ሀገራዊ ጉዳዮችን ወደ እናንተ የምናደርስበት የመረጃ ሰዓታችን ላይ እንገኛለን። ቢኒያም ስፉ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአዲስ አበባ ደረጃ እንዴት በተቀናጀ ሁኔታ መስራት እንደሚቻል ለመወያየት የተዘጋጀ የምክክር መድረክ በቤዛ ኢንተርናሽናል ቸርች አካሄደ። በዚህ መድረክ ከወንጌላውያን አብያተ ክርስቲያናት የመጡ ተሳታፊዎችና የየክፍለ ከተሞች የመንግስት ኃላፊዎች መገኘታቸውን ከካውንስሉ ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በኦሮሚያ ክልል ቦረና ዞን በተፈጥሮ አደጋ ለተጎዱ ወገኖች የሚሆን ከግማሽ ሚሊዮን ብር በላይ የሚያወጣ የፓስታና መኮሮኒ ምግቦች ለአዲስ አበባ ከተማ አስተዳደር ልደታ ክፍለ ከተማ ስራ አስፈጻሚ አስረክቧል። የህብረቱ ፕሬዝዳንት ፓስተር ጻዲቁ አብዶ ህብረቱ የዚህ አይነት ሰብአዊ እርዳታ ሲያደርግ የመጀመሪያውም የመጨረሻውም እንዳልሆነ የጠቀሱ ሲሆን ከዚህ ቀደም በጉጂ፣ በደብረ ብርሃንና በሌሎች ቦታዎች ተመሳሳይ እርዳታ ማድረጉን አስታውቋል። የክፍለ ከተማ ስራ አስፈጻሚም ለተደረገው እርዳታ በማመስገን የተደረገውን እርዳታ ለተጎጂዎች ባሉበት እንደሚያደርሱ አስታውቋል። መረጃውን ከህብረቱ ማህበራዊ ትስስር ገጽ ያገኘነው ነው። የመሰረተ ክርስቶስ ቤተ ክርስቲያን የክልሉ ጽሕፈት ቤት ዋና ጸሐፊዎችና የዋናው ቢሮ የመምሪያ ዳይሬክተሮች የ6 ወራት የስራ አፈጻጸም ሁኔታ ዙሪያ ውይይትና ግምገማ አድርገዋል። ከውይይቱ በኋላ ብዙ ለሚደክሙ ጥቂት ማረፍ የተገባ ነው ስትል ቤተ ክርስቲያኒቱ ለአገልጋዮቹ ጥሩ የእረፍት ጊዜ እንዲያሳልፉ ማድረጓን በማህበራዊ ትስስር ገጿ አስታውቃለች። በኢሊባቡር የምትገኘው የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የአገልጋዮች ሹመትና ዓመታዊ ጉባኤ አካሄደች። ከ33 ዓመት በፊት የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ IBS በሲኖዶስ የተደራጀው 65 ጉባኤያትን እና ወደ 30 የሚጠጉ የመስሪያ ቦታዎች የነበሩ ሲሆን በዚያን ጊዜ የተሾሙ አገልጋዮች ብዛት 6፣ ወንጌላውያን ደግሞ 4 ነበሩ። ከ33 ዓመት በኋላ 500 የተሾሙ አገልጋዮችና 180 ወንጌላውያን እንዲሁም 537 ጉባኤዎች የደረሱ ሲሆን 400 የሚጠጉ መሪዎች ዓመታዊ ጉባኤ ስብሰባ አካሂደዋል። የእግዚአብሔርን ሕዝብ መጠበቅና ደቀ መዛሙርት ማድረግ በሚል ርዕስ ዙሪያ ትምህርት መውሰዳቸውን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከጂኤምኤም ቲቪ የሚተላለፈው መረጃዎቻችንን ነው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር ከህዝቡ ጋር ሲደረጉ የነበሩ ውይይቶችን ህዝቡ በግልጽነት ያነሳቸውን በአጭር ጊዜ መመለስ ያለባቸውን አንገብጋቢና ወቅታዊ ጥያቄዎችን ለመመለስ ልዩ ዝግጅት አድርጎ ወደ ተግባር መግባቱን አስታወቀ። በየመድረኮቹ ቃል በገባው መሰረት በፍጥነት በህዝቡ መድረኮች የተነሱ አግባብነት ያላቸው በአጭር ጊዜ መመለስ ያለባቸውን ጥያቄዎች በሙሉ አንድ በአንድ ተለቅመው በእቅድ እንዲመለሱ ለማድረግ የቀሪ 3 ወራት የአስተዳደሩ እቅድን በመመልከት አመራሩ የማስተባበርና የመምራት ኃላፊነት ተከፋፍሎ በሚከተለው አቅጣጫ ወደ ተግባር መግባቱን የአዲስ አበባ ከተማ መስተዳደር በማህበራዊ ትስስር ገጹ አስታውቋል። HR 6600 እና S 3199 ረቂቅ ህጎች እንዲዘገዩ የሚያስችል ስምምነት ላይ መደረሱ ተገልጿል። የአሜሪካ ኮንግረስ በኢትዮጵያ ላይ ያቀረባቸውን የማዕቀብ ረቂቅ ህጎች ሳይጸድቁ እንዲዘገዩ መወሰኑን ዘ አፍሪካ ሪፖርት ዘግቧል። በዚህ ዓመት በፈረንጆቹ መጋቢት 29 የአሜሪካ ውጭ ጉዳይ ኮሚቴ ምክር ቤት በኢትዮጵያ ሰላምና ዲሞክራሲን ለማረጋገጥ በሚል ህግ አርቅቆ ነበር። ለመጀመሪያ ጊዜ የማዕቀቡ ሀሳብ የተነሳው ባለፈው ዓመት ህዳር ወር ላይ ሲሆን የአሜሪካ ዲሞክራትና ሪፐብሊክ ፓርቲዎች ለውይይት በተሰበሰቡበት መሆኑን ኤፍቢሲ በዘገባው አመላክቷል። በመጨረሻም ከባህር ማዶ በአሜሪካ ኮሎራዶ ውስጥ ሴቶች እስከሚወልዱ ጊዜ ድረስ ጽንስ ማስወረድ እንደሚችሉ የሚፈቅደውንና አስቀድሞ የተወለዱ ህጻናት መብት የሚነፍግ አዲሱን ህግ በአጽንኦት እያወገዙ ነው። ህጉ በከፊል ጽንስ ማስወረድና መብቱን እንዴት መጠቀም እንደሚቻል ላይ ውሳኔ ማድረግ የሚል ሲሆን የተዳቀለ እንቁላል፣ ሽል ወይም ጽንስ በዚህ ግዛት ህግ መሰረት ራሱን የቻለ መብት የሉትም። በዚህ ህግ ላይ ከፍተኛ ተቃውሞ መድረሱን የዘገበው ክርስቲያን ፖስት ነው። ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እስካሁኖቹ ናቸው። መረጃዎቹን እኔ ቢኒያም ስፋና ተስፋዬ ካሳሁን በጋራ በመሆን አዘጋጅተናቸዋል። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የምትፈልጉ አካላት ስክሪናችን ላይ በሚገኙ ስልክ አድራሻችን እኛም ማግኘት የምትችሉ መሆኑን ገልጽላችኋለን። ከቀሪ ጂኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።